የተለየው ለታመን አለ ሆድ አንለይ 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 ስል።
ላለጫ ስለምቅም የሐረር በርጫ ጭብሲም አለ የውዴ ነጯ፣ ጭብሲም አለ የውዴ ነጯ። ከአመት አመት በዛ በረንዳ ስንቱ አልፎለት ጃጓር ሲነዳ።
ሰላም እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ሆናችሁ እንዳልክባላለው subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ አባል መሆን ትችላላችሁ። ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን ከመጀመራችሁ ፊት like ማድረጋችሁ እንዳትረሱ። ይህ እንግዲህ ለእናንተ ቀላል ነገር ነው፣ ለእኔ ግን ይጠቅመኛል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Peace።
አንዷ ገጨችኝና ወርጄ እምቡር ምንድን ነው አፈን የምከፍተው? ምንን የተገጨው? ይኸው ፍሬቻውን አድርገሽ አፈን እንዳከፍት ዋጋውን ብቻ ነገር 350 ብር እንካ 400 ብር። ኧረ አሏ ምንድን ነው ይኸኛውንም ብጫ።
ጃሉድ ማለት ምን ማለት ነው?
ጎልያድ ማለት።
ጎልያድ ማለት?
ማለት እኔም ዳዊትም ነኝ፣ እኔም ጃሉድ ጎልያድም ነኝ፣ እኔም የሚገርም ነገር ነው። እኔ አባቴን ሄጄ በቅርብ ቀን ጠይቄው ነበር። እንዲህ ነገር ምንድን ነው? ሰዎቹ ጃ ራስታ ገለምን ይሉኛል። አንተ እንዴት አወቅከው? ገና ሳልወለድ እንዴት ልታውቀው ቻልክ? እባክህ ተወኝ፣ እኔ የሆነ እንትን ሳደርግ በቃ አልኩ መብት የለኝም እንዳለኝ። እሺ።
እንጂ ጃሉድ አንተም አላወቅከውም እስክታድግ ድረስ?
እሱ ራሱ አያውቀውም እና እኔ ነኝ አገላብጬ ያገኘው።
እሱም አያውቀውም። ወይ ጃሉድ የሚባል ሰው መጥቶ
እንትን ጎልያድ ማለት ምንም በሬዲዮ ሰምቶ ነው።
ጃሉድ።
ከጓደኛው ጋር እንደዚህ ኤሌክትሪክ እየገጣጠመ ሶስት ልጆች ሞተውበታል። ሶስት ልጆች ሞተውባቸው ነበር። ኧረ የሆነ ሌላ ልጅ መጣ፣ ሻለቃ ጃሉድ ነው ገለመን የሚል በሬዲዮ ሰምቷል። ስሙ ምን ጃሉድ በሉት። ተስፋ ቆርጦ አራተኛውም የሚሞት መስሏቸው።
ብር ተበድሮት ስልክ አያነሳለትም አያነሳለትም። አንዴ ተበዳሪው አነሳ። አበዳሪው ገንዘቤን ስጠኝ እንጂ። እሰጥሃለሁ አልከለከልኩም። እሺ ስጠኝ ገንዘቤን። እሰጥሃለሁ አልከለከልኩህም እኮ ስጠኛ ዛሬ። አሁን እኔ ያለሁት ናዝሬት ነው። በቃ ናዝሬት ነው ያለሁት እና ከናዝሬት በጀት በርሬ ነው ማመጣልህ። እሺ ታዲያ መቼ ነው የምትመጣው? በቃ ነገ ተነገ ወዲያ ነው የምመጣው። ነገ እሰጥሃለሁ። በቃ ተነገ ወዲያ እሰጥሃለሁ ብርህን። እሺ አሁን ቀስ ብለህ ዙርና እየኝ አለው አበዳሪው። አዲስ አበባ የሆነ ሆቴል ውስጥ ነው። ዞር እያለ አየውና ናዝሬት ነህ ሲለው ነኝ በቃ።
እውነትም ደረጀ አይቀልድ።
ዶክሌ እባላለሁ። ልቤና ሪህ በሽታ እየታከምኩ ነው። ያለሁበት ሁኔታ በጣም ትንሽ ደህና ነኝ፣ እያገገምኩ ነው።
ጤና ይስጥልኝ የአዲስ አውት ተከታታዮች፣ እንግዲህ ምስሉን እንዳያችሁት ወንድወሰን ወይም ደግሞ በመድረክ ስሙ ዶክሌ ብለን የምናውቀው በጠና ታሞ አልጋ ላይ ነው ያለው። ምስሉ ላይ እንዳያችሁት በአሁን ሰዓት አሜሪካ ሀገር ሕክምናውን እየተከታተለ ነው ያለው። እኔ መጀመሪያ ምስሉን ስመለከት ማመን ከብዶኝ ነበር። በጣም አድናቂው ስለ
ያው እንግዲህ ሁላችንም በኮሜዲ ስራዎቹ የምናውቀው ዶክሌ በሕክምና ሲረዳ ቆይቶ አሁን እንግዲህ ህይወቱ አልፏል። እንግዲህ ፈጣሪ ነፍሱን በአጸደ ገነት ያሳርፈው።
ለመንግስቱ እግር ኳስን በሬዲዮ ተመልከቱ። መሀላችሁ ተገኝተን በቀጥታ እያስተላለፍንላችሁ ነው።
ይህን ጨዋታ አስታውሰዋለሁ።
አሁንም ጥፋት ሰርቷል። ሸዋፈራው መጠንቀቅ አለበት። በሁለት ቢጫ፣ በሁለት ቢጫ፣ በሁለት ቢጫ።
ኃይሌ።
ቀይ አልሰጠውም፣ ሰጠው። በሁለት ቢጫ፣ በሁለት ቢጫ። አዎ ግን ቴድሮ ሸዋፈራው አዎ በነገራችን ላይ ተመልካቾቻችን አርቲስት ሸዋፈራው ደሳለኝ የመጀመሪያ ቢጫ ነበረበት።
በቀይ ያወጣው።
ሆኖም ሁለተኛ ቢጫ ተመዞበት አትሌት ኃይሌ ገብረስላሴ ሁለተኛ ቢጫ ካርድ መዞ አስወጥቶታል። በጸጋ ተቀብሏል። በነገራችን ላይ የቡድኑ አምበል አርቲስት ሸዋፈራው ደሳለኝ ነው። አምበል በቀይ ሲወጣ እንዴት
አሁን እንግዲህ እናንተው ተመልካቾቼ ወደ ላካችሁልኝ ሁለት ቪዲዮ ነው የምናልፈው። ቪዲዮን አብረን እንመልከት።
ላልጫ ስለምቅም የሐረር በርጫ ጭብሲም አለ የውዴ ነጯ፣ ጭብሲም አለ የውዴ ነጯ። ከአመት አመት በዛ በረንዳ ስንቱ አልፎለት ጃጓር ሲነዳ እኔ ቀረው የቀሻራዳ ነከስ ብዬ ባጃጇ ልምጣ odoon si yaadu anuun gabbadhu bakkuma jirtu nagaa jiraadhu ahi የው ትዝ አለኝ ጎርጎራ ትዝ አለኝ የአገሬ ትዝታ የምዬ ውለታ ካለሁበት ምን ትላለህ? ይኸው ድመቷን ያዝ። ቅረጸው፣ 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 በገብርኤል ቅረጸው።
ትዘፍናለህ?
እሺ ምን ይሻላል? ህንድ ልዝፈንልህ?
ትችላለህ? እንዲህ በልሽ።
አዎ። በጣም ደስ የሚል ሮበተል ጃሃን ሰና ወጋቴን ዱባና ብሉ ሆይ ሆይ ክቱ በረቢና ፒተር ፈያ ጀሬ ሙሽተሮ ፓዮሬ ፓኒቲ ፓኒቲ ፈያ ዮሬ ሆይ ሆይ ክቱ በረቢና ቢተረ ፈያ ጀሬ ሙሽተሮ ፓዮሬ ፓኒቲ ፓኒቲ ፈያ ዮሬ ሆይ ሆይ ክቱ በረቢና ቢተረ ፈያ ጀሬ ሙሽተሮ ፓዮሬ ፓኒቲ ፓኒቲ ፈያ ዮሬ ፓቹሪ ፓቹሪ ሀፑኒ ሃይ።
በል።
ዛሬ serious ቪዲዮ እኮ ነው የምንሰራው ባባዬ። እዚህ app ላይ መልእክተኛው እንደሚታወቀው ቆይ ጨርስ እነግራችኋለሁ። ያው ልጄን ታውቁታላችሁ፣ ሁሌም እንደተደሰተ ነው። ነገር ግን አንድ ነገር ልንጠይቃችሁ ነው፣ በእኔና በልጄ ስም ማለት ነው።
ሊያሰራት አልቻለም።
ቆይ ልሰማኝ። እንደሚታወቀው ቆይ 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 ታወቀው መልእክተኛው እዚህ app ላይ
እንልይ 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 ዝል የተለየው ለታመን አለ ሆድ አንለይ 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 ዝል የተለየው ለታመን አለ ሆድ።
Polynomial function to divide the conjunction of this trial of Aubameyang to the Leonardo da Vinci.
ቆይ አንዴ ግን ትክክለኛ እንግሊዝኛ አይደለም እያወራ ያለው። እስኪ አይ እንስማው፣ እሱንም ለማወዛገብ
This meaning of try to the output on liking the somebody of nigger no singer. What did you say?
Yeah, man fan in Ethiopian countries to colonize to Conflict to globalization and
ካልገባይቱም እንዴ?
የእንግሊዝኛ ብቃትሽ እኮ የዚህ እንግሊዝኛ ብቃት አይገርምም?
Regionally regional conflict to የኢትዮጵያ to ዳማቲክ
ዝም ብለህ ዝም ብለህ
ዳማቲክ to conflict to ህወሓት ቡድን ደግሞ ህወሓት conflict to
ህወሓትንም አስገባው።
የኢትዮጵያ It is good.
የኢትዮጵያ to
እሺ፣ የምንጊዜም ያንተ ምርጡ ሙዚቀኛ? የምንጊዜም ያንተ ምርጡ ሙዚቀኛ? ሳንቾ። ሳንቾ። እሺ፣ ምን አለ ሙዚቀኛ ባሉ የምትለው ሰው ማለት ነው?
እንዴ ራይል።
ራሄል ጌቱ። እግዚአብሔር። እሺ፣ አንድ ሙዚቀኛ አግኝ ብትል ማን ታገኛለህ? አንድ ሙዚቀኛ አግኝ ብትል ማን ታገኛለህ? ሳንቾ።
በጀሞ ቁጥር 1 የታክሲ ተራ የሚያስከብሩ ወጣቶችም
ሳንጆ ራሱ ይህንን ቪዲዮ ቢያይ የሚያዝንብህ ይመስለኛል።
አንድ ጊዜ ከዚህ በፊት ብዙ ብየዋለሁ። አብረን እየኖርን ነው እና የግቢው ውሻ ኃይለኛ ነው። ማታ ላይ ይለቀቃል። 4 ሰዓት ሲሆን እንዲናፈስ ወደ ውጭ ይለቀቃል እና እሱ በጣም ይጠነቀቀዋል። ውሻውን ይፈራዋል። ውሻው እውነትም ኃይለኛ ውሻ ነው። በኋላ ውሻውን አላየውም። መጥቶ ሲያንኳኳ ውሻው ወደ ውጭ ተለቋል እና ልክ ሲያየው መምጣት ጀመረ እና አከራያችን ደግሞ ማነው ይላሉ። ገና እሱ ጭንቅ ውስጥ ነው ያለው። እማማ ክፈቱ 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 አለና ልክ ውሻው ሲደርስ ሴትዮዋ በሩን ሲከፍቱ እኩል ሆነና ማነው ሲል እሱ ወጥቶ በሩን ሲዘጋው ሴትዮዋን ብረቱ መታቸውና ወደቁ። ከዛ በኋላ ውሻው እሱን ያዘው። ከዛ እኔ ተኝቼ ነበር እስከወጣ ድረስ ብቻ ብዙ ከዛ ይዞ ተርፈ ልብሱን ቀዶታል ምናምን ጥለዋል።
አዎ፣ ጥሎኛል።
ጥሎታል፣ መሬት ላይ ጥሎታል። ተነስቷል። ትልቅ ነው ውሻው። ከዛ ጂንሱ ተቀዷል። ጂንሱን አየን፣ አይዞ ተርፈሃል ምናምን ስናየው እሱን አላገኘውም። ጂንሱን ነው እንትን የቀዳደደው ውሻው። ከዛ በኋላ በቃ አይዞ ተረጋጋ ብዬ እሱን አረጋግቼው እንትን ስንል ሴትዮዋ ራሳቸውን ስተው እንደወደቁ ናቸው። ከዛ እሳቸውን ተሸክመን ሆስፒታል ሄድን። ሆስፒታል ነው የነቁት። እና ከዛ ወዲህ በጣም ከሚስት ጋር ግን የሆነ ውሻ ቢመጣብህ እንዴት ነው የምታደርገው? የእኔ ጥያቄ ነው።
Guys፣ እንግዲህ ተመልሰናል። የዛሬ ቪዲዮአችን እንዳያችሁት ይህን ይመስል ነበር። በቪዲዮ ዘና ፈታ እንዳላችሁበት ተስፋ አድርጋለሁ። ቪዲዮን ከጅምሩ like ያላደረጋችሁ like ማድረጋችሁ እንዳትረሱ፣ subscribe ያላደረጋችሁ subscribe ያደረጋችሁ ቤተሰብ አባል ሁኑ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።